ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮቼ፣ እንደምን አላችሁ? ይህ ልጆችና ልጆች ነክ ጉዳዮችን የማወራበት ቻናሌ ነው። ቤተል ነኝ። እንደምን አላችሁ? ሳምንቱ ጥሩ እንደነበረ፣ ከኔ ጋር በምታደርጉትም ቆይታ ጥሩ ትምህርት እየወሰዳችሁ እንደሆነ ተስፋ አደርጋለሁኝ። ይህን ቪዲዮ ስታዩ like እና subscribe አትርሱ። ለወዳጅ ዘመዶቻችሁ ላኩላቸው። ምክንያቱም እኛ የምንማማርበት ሚዲያችን ስለሆነ ማለት ነው። Specially ልጆቻቸውን በብቸኝነት ወገን ለሚያሳድጉ ወላጆች ጥሩ ትምህርት ይሆናል ብዬ አስባለሁኝ። Share አድርጉላቸው እላለሁኝ። Thank you. So last week ላይ ሳወራ የነበረው ሴቶችዬ specially ማናችሁ ብትሆኑ ወንዶችም የምታገቡትን ወይ ደግሞ ልታገቡ ያሰባችሁትን ሰዎች በደንብ ማወቅ አለባችሁ በሚል ነበረ። ጥሩ ትምህርት እንደወሰዳችሁ ተስፋ አደርጋለሁኝ። እናንተም ደግሞ የየራሳችሁን የግል አስተያየት እንድትልኩልኝ በፍቅር እጠይቃችኋለሁ ማለት ነው። ምክንያቱም ያው የእናንተንም ሀሳብ ለእኔም ስለሚጠቅመኝ ማለት ነው። ዛሬ ደግሞ ልናገባ ያሰብነው ሰው ብለን እስከ መጨረሻው ውሳኔ ላይ ከደረስን የእጮኝነት ጊዜያችን እንዴት መሆን አለበት የሚለውን ለማውራት ነው እዚህ ጋር የተገኘሁት። So አብራችሁን ቆዩኝ ማለት ነው። አንድ ሶስት ነጥብ አነሳለሁኝ በእጮኝነት ጊዜ ማድረግ ያለብን ነገሮች ማለት ነው። በእጮኝነት ሰዓት አንድ ሴት ወይም አንድ ወንድ አብሮ በእጮኝነት በሚሆኑበት ሰዓት ላይ ማድረግ ካለባቸው ነገሮች ውስጥ ይሄን ሰው ላገባው ነው፣ ይሄን ሰው የራሴ ላደርገው ነው፣ ይሄን ሰው በቃ ወስኛለሁ ብለን ካሰብን መሆን ያለበት ነገር የመጀመሪያው ነገር በጽድቅ ወይም ደግሞ በቅድስና መመላለስ ነው። ይህ ማለት ምን ማለት ነው? አብሮ መዝናናት፣ መብላት፣ መጠጣት፣ የተለያዩ ቦታዎችን ማየት፣ መጎብኘት፣ አብሮ time ጊዜ መውሰድ ያን ሰው ለማወቅ ስለሚረዳ እሱ ጥሩ ነገር እንዳለ ሆኖ ሳለ ግን ደግሞ አብሮ በእጮኝነት ከጋብቻ በፊት መኝታን ባለመጋራት በቅድስና መጓዝ መቻል አለባቸው፣ መጽሐፍ ቅዱሳዊም ስለሆነ። ከዛ ቀጥሎ ደግሞ የምናደርጋቸውን እያንዳንዱ እርምጃዎች በማስተዋል፣ ማለት አንዳንድ ጊዜ ምን ችግር አለው በሚል በወጣትነት እድሜ የምናሳልፋቸው ነገሮች አሉ፣ በእጮኝነት ሰዓት ላይ ማለት ነው። እነሱ ነገሮች ደግሞ ዞሮ ይጎዳናል። አንደኛ ያመንበትን ሰው ብቻ ነው አምጥተን ቤተሰብ ላይ ማስተዋወቅ ያለብን። ይሄ ሰው ላገባው ነው፣ በቃ ወስኛለሁ፣ እችን ሴት ላገባት ነው፣ በቃ ወስኛለሁ ብለን ስናምን አምጥተን ቤተሰብ ላይ ማስተዋወቅ። ሶስተኛ ነገር ደግሞ ጓደኛ መለየት። ከእጮኞቻችን ውጭ ያሉትን ሰዎች በፊት በጓደኛ ሳንይዝ ወይም እጮኛ ሳንይዝ በፊት በጣም ብዙ ጓደኞች ሊኖሩ ይችላሉ። በፈለግንበት ሰዓት ልንወጣ እንችላለን። በፈለግንበት ሰዓት ከማንም ሰው ጋር የተለያዩ ቦታዎች ልንሄድ ልንዝናና እንችላለን። ግን ደግሞ ያንን ነገር መቀነስ፣ ከዛ ደግሞ አላስፈላጊ ህይወታቸው ውስጥ ሊኖሩ የሚችሉ፣ ምናልባትም ከተጋባችሁ በኋላ ከነዛ ሰዎች ጋር ለትዳራችሁ፣ ለጓደኛችሁ፣ አብራችሁ ላሉ ለእጮኛችሁ አላስፈላጊ መስሎ ከተሰማችሁ ያንን ነገር መቀነስ፣ እጮኝነት ላይ የራሱን የሆነ ጊዜ መውሰድ፣ ጊዜያችሁን መውሰድ፣ አብራችሁ church መሄድ፣ ቤተክርስቲያን መሄድ፣ የእግዚአብሔርን ቃል share መደራረግ፣ የምትሄዱበትን አካሄድ እያንዳንዱ አካሄድ ከእግዚአብሔር ቃል angle መውሰድ፣ እያንዳንዱን ነገር ማለት ነው ከእግዚአብሔር ቃል angle መውሰድ። በጣም more of እጮኝነት ላይ የምወደው part ቢሆን ብዬ በጣም ደስ የሚለኝ፣ በራሴ ህይወት ላይ apply ማድረገው ብዬ ማስበው ነገር እጮኝነት ላይ ሰው አብሮ ቤተክርስቲያን መሄድ አለበት። በቃ church መሄድ አለበት። የእግዚአብሔር ቃል አብሮ መማር አለበት። Worship zone ኦች ላይ አብረው፣ ጸሎት ህብረት ላይ አብረው፣ ቤተክርስቲያን ላይ አብረው ቃል share መደራረግ። ማታ ለምሳሌ ረዥም ሰዓት ስልክ ላይ ከምናጠፋ እንደዚሁ በዋዛ ፈዛዛ መዋደድ እንዳለ ሆኖ ግን ደግሞ ያንን ሀሳብ በመደጋገም ከማጥፋት የእግዚአብሔርን ሀሳብ የእግዚአብሔርን ቃል share መደራረግ ያ build ያደርጋል በራሱ ማለት ነው። Matured እንድንሆን፣ ህይወታችንን እንዴት መምራት እንዳለብን እንድናስተውል ይረዳናል ማለት ነው። እና በጣም ከምወደው part ህይወት ላይ especially እጮኝነት ላይ ብዬ ማስበው በቃ አብሮ church መሄድ፣ ሰው ከ church ስትወጡ ደግሞ አብራችሁ ምሳችሁን መብላት፣ ከዛ ደግሞ ቆንጆ ቦታ ካላችሁ እዛች ቦታ ላይ አብራችሁ ነፋስ አየር መቀበል፣ walk ማድረግ፣ እነዚህ ጥሩ ነገሮች ናቸው ብዬ አስባለሁ። እጮኝነትን በእግዚአብሔር ሀሳብ እና በእግዚአብሔር መንገድ build ለማድረግ ማለት ነው። So እጮኝነት ላይ ስንመጣ እንዴት መሆን አለብን አልኩኝ። የመጀመሪያው ነገር በደንብ አድርጋችሁ ከተጠናናችሁ እና ለእጮኝነት ከወሰናችሁ፣ አብራችሁ ለመሆን ለነገ ትዳር ከወሰናችሁ ቤተሰባችሁ ጋርም ስታመጡ የወሰናችሁትን ሰው መሆን አለበት። ምክንያቱም እጮኝነት ሲገነባ፣ እጮኝነት ሲፈርስ፣ እጮኝነት ሲገነባ፣ of course ሰው check እያደረጋችሁ የምታገቡ፣ ዝም ብላችሁ ይህ ሰው የፍቅር ጥያቄ ስለቀረበላችሁ ብቻ ያን ሰው ታገቡታላችሁ፣ ያን ሰው ጓደኛ ታደርጉታላችሁ ማለት አይደለም። ግን ደግሞ ያንንም ያመጣችሁ ቤተሰብ ላይ የምታስቀምጡ ከሆነ፣ ያንንም ሰው ያመጣችሁ ቤተሰብ ታስተዋውቁ ከሆነ ለእናንተ valueless ነው የሚሆንባችሁ። እንደዛ ከሚሆን በትክክል ይሄ እግዚአብሔር ሀሳብ አለበት ብላችሁ ያመናችሁበትን ሰው አምጥታችሁ ቤተሰብ ላይ ማስተዋወቅ፣ አካሄዳችሁ ማሳመር፣ ከዛ church መሄድ፣ አብራችሁ time መውሰድ፣ አብራችሁ በቅድስና መጓዝ የመጀመሪያው ነገር፣ ከጋብቻ በፊት መኝታን አለመጋራት፣ ይሄ የመጀመሪያው ነገር ነው እና በማስተዋል አድርጉት። ከዛ በኋላ የእጮኝነት ጊዜያችሁን ስትጨርሱ ይሄ በቃ ለመጠናናትም በእጮኝነት time ለመውሰድም በቂ ነው ብላችሁ ስታስቡ ለቤተ ክርስቲያን ሽማግሌዎቻችሁ ማሳወቅ፣ ለቤተሰቦቻችሁ ማሳወቅ። ሴት ልጅም እንደ ሀገሯ፣ እንደ ባህሏ፣ እንደ አካባቢዋ አስፈላጊውን ቤተሰብ በደንብ ተጠይቆ በፍቅር ሽማግሌ ተልኮ ለእናንተ ክብር ነው። ከዛ በ church በደንብ ማለት ነው፣ በቤተ ክርስቲያን እግዚአብሔርን ሰውን ብቻ ሳይሆን በዛ በ church ማግባት value አለው። Value ምንድን ነው? ሰው ብቻ አይደለም የምትጠሩት። እዛ ጋ የ church ሽማግሌ ብቻ መሆኑን ነው አይደለም የምታዩት እናንተ፣ ግን አይደለም። በእውነት ነው የምላችሁ፣ እዛ ጋር እግዚአብሔርም ተገኝቷል። ገብታችኋል? ና ና ታደምልኝ፣ ና ህይወቴ ውስጥ ኑርበት፣ ና ግባበት እያላችሁት ነው። ስለዚህ ይሄን ነገር በደንብ አስተውሉት፣ በደንብ አስተውሉት። ምን ችግር አለው ምናምን የሚባል ነገር አይሰራም፣ በፍጹም አይሰራም። ያጠፋችኋል፣ መጨረሻ ላይ ያጠፋችኋል። እግዚአብሔር ያልተገኘበት፣ እግዚአብሔር ያልመጣበት፣ እግዚአብሔር ያልተጠራበት ሰርግ አይሆንም፣ በቃ አይሆንም። በእውነት እግዚአብሔር ስለሚወደን ምሕረቱን ስለሚያበዛልን ነው እንጂ አይሆንም። እግዚአብሔርን ጥሩት፣ ሰርጋችሁ ላይ እግዚአብሔርን ጋብዙት። በእውነት ነው የምላችሁ፣ እግዚአብሔር በቤታችሁ ይገኛል። ስለዚህ ሽማግሌ ነው በቃ አባታችሁ ጠርታችሁታል፣ የሰማዩን አባታችሁን እና የ church ሽማግሌ ያሳውቃችሁ ቤተሰቦቻችሁን በደንብ አክብራችሁ የቤተሰብ ምርቃት ራሱ ትልቅ value አለው። በእውነት ነው የምላችሁ፣ በጣም ትልቅ value አለው። ቤተሰብ ሲመርቃችሁ በቃ በጣም ትልቅ፣ እኔ እንጃ ምን አይነት በረከት እንዳለው በእውነት። ስለዚህ በእንደዚህ አይነት መልኩ እጮኝነት ጊዜያችሁን አጠናቃችሁ ወደ ትዳር መግባት አለባችሁ ማለት ነው። So ትዳር ላይ ስንመጣ ደግሞ እንዴት ነው ሚስት የምንሆነው? ምን አይነት ሚስት ነው የምንሆነው? ምን አይነት ሚስት ነው መሆን የምትፈልጊው ብትሉኝ እኔ የራሴን share አደርጋችኋለሁ። እናንተም የራሳችሁን share ታደርጉኛላችሁ። በእጮኝነት ጊዜያችሁ ግን የተቀደሰ ህይወት በቅድስናና በጽድቅ የተጓዛችሁበት ህይወት ኖሯችሁ እግዚአብሔርን ጠርታችሁ እንድትጋቡልኝ ስለሆነ የምፈልገው ወጣቶች በደንብ አስተውሉ። እወዳችኋለሁኝ። Subscribe ማድረግ እንዳትረሱ።